ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን፣ ከተለያዩ ሚዲያዎችና ኢንፎርሜሽን መረቦችን የሰማችሁ እንደሆነ እንግዲህ በወለጋ የተለያዩ ግድያዎችና ጅምላ ጭፍጨፋዎች እየተካሄዱ ናቸው። በአጠቃላይም ወለጋ ደምታለች። ዛሬም እንደተለመደው እንግዲህ ይህንን በተመለከተ ዘገባ ይኖረናል። ከእኔ ጋር ያያ በሽርም ይገኛል። ከዛ በፊት አጠር አጠር ያሉትን በዛ አካባቢ የተፈጸሙትን መረጃዎችን ለእናንተ አደርስና በቀጥታ ከያያ በሽር ጋር የምናደርገውን ውይይት ወደዛ እናልፋለን። በዚህ መሰረት በምዕራብ ወለጋ ዞን ቦጂ ብርመጂ አጋሎ ሰሊቃ በምትባል ቀበሌ መስከረም 30 ቀን 2014 ዓ.ም በዋዜማው ለሰርጉ የተዘጋጀ የነበረው ሙሽራን ጨምሮ አንድ የአካባቢው ነዋሪ በብልጽግና የጸጥታ ኃይሎች መገደሉ ነው የተሰማው። ወጣት ታምሩ ገመቹ ቦጂ ብርመጂ ወረዳ አጋሎ ሳሊቃ በምትባል ቀበሌ በሰርጉ ዋዜማ በቤተሰቦቹ መኖሪያ ቤት አሰቃቂ ግድያ ተፈጽሞበታል ነው ያሉት ምንጮች። ታምሩ የአርሶ አደር ልጅ ሲሆን ኑሮውን በአርሶ አደርነት የሚመራ ወጣት ነበር። ወጣቱ በኦሮሞ ባህል መሰረት ሽማግሌ ልኮና አጭቶ ከህይወት አጋሩ ጋር ኑሮ ለመመስረት የሰርግ ስነስርዓቱን ለጥቅምት 2 ቀን 2014 ዓ.ም ለማከናወን በመጠባበቅ ላይ ባለበት ወቅት ነበር መስከረም 30 ቀን 2014 ዓ.ም በቤተሰቦቹ ቤት በቦጂ ብርመጂ ወረዳ በወረዳው የጸጥታ ኃይል ኃላፊ አቶ ሂጉ ታደሰ በተመራ የሚሊሻ ቡድን መገደሉ ነው እንግዲህ የተነገረው። የብልጽግና የጸጥታ ኃይሎች ወጣቱን ሙሽራ ቤቱ ድረስ በመዝለቅ አንገቱን በሳንጃ ወቅተውት ነው የገደሉት ነው የተባለው። ከግድያው በኋላም የሀዘን ስነስርዓት እንዳይካሄድ መከልከሉን ነው ምንጮች ያመለከቱት። ሀዘንም ተከለከለ፣ ሰርግም ተከለከልን ይላሉ ቤተሰቦቹ። በወቅቱ እርምጃውን የተቃወሙ ሰዎች በብልጽግና ታጣቂ ኃይሎች የተደበደቡ ሲሆን በተለይ አቶ በዳሳ አረጋሳ ነገሪ የተባሉ የሰርጉ ታዳሚ ወዲያው ከአካባቢው በመሰወር ጫካ ውስጥ እንደገደሉት ነው ምንጮቻችን ያመለከቱት። ግድያው በተፈጸመበት ወቅት የስልክና የኢንተርኔት አገልግሎት ለ2 ወራት በመቋረጣቸው መረጃዎችን ማውጣት አለመቻሉን ነው ምንጮች ያመለከቱት። በተመሳሳይ በተለያዩ የዞኑ አካባቢ የሚፈጸሙ አስከፊ ግድያዎችና እስራቶች መኖራቸውን በማንሳት የህዝብ ድምፅ ታፍኖ እንደሚገኝ ነው የተነገረው። እንግዲህ ይህ በእንዲህ እንዳለ ነው በአሁኑ ሰዓት አነጋጋሪ የሆነው በምስራቅ ወለጋ ዞን ኪረሙ ወረዳ የአማራ ክልል ሚሊሻና ፋኖ የኦሮሞ ነጻነት ሰራዊትን ማጥፋት በሚል ሰበብ በከፈተው ዘመቻና አወረራ ቢያንስ ከ20 በሚበልጡ የኦሮሞ ተወላጆች ላይ አሰቃቂ ግድያ መፈጸሙን ነው ምንጮች ከዚያና ከነቀምቴ ጭምር እየገለጹ ያሉት። ይህ ዜና እስከተጠናቀረበት ጊዜ ድረስ አሰቃቂ ግድያ ከተፈጸመባቸው ሰዎች በተጨማሪ ሌሎች ታፍነው የተወሰዱ የኦሮሞ ተወላጆች የት እንደደረሱ እንደማይታወቅ ነው ምንጮቻችን ከስፍራው የገለጹልን። በምስራቅ ወለጋ ዞን ኪረሙ ወረዳ በአማራ ክልል ታጣቂዎች ከተፈጸመው አሰቃቂ ግድያና ሽብር ጋር በተያያዘ የአካባቢው ነዋሪዎች አካባቢያቸውን ጥለው ወደ ነቀምቴ እየተፈናቀሉ መሆናቸውን ነው የተገለጸ ያለው። በአማራ ክልል ሚሊሻዎችና ፋኖዎች የተፈጸመው ወረራ ተከትሎ በኪረሙ ወረዳ የስልክ አገልግሎት መቋረጡም ተሰምቷል። የአማራ ክልል ሚሊሻዎችም ወደዚያ መግባታቸው እንግዲህ በይፋ እየተነገረ ነው። ቀደም ሲል በእቡ ነበር። በአሁኑ ሰዓት በይፋ እየገቡ መሆናቸው እየተነገረ ነው፣ በተለይ በስርዓቱ ሚዲያዎች። በመሆኑም በኪረሙ ወረዳና በአካባቢ የተፈጸሙ ስላሉ ግድያዎች እና የሽብር ድርጊቶች ሙሉ በሙሉ መረጃ ማግኘት እንደማይቻል አካባቢውን የሸሹ ሰዎች ተናግረዋል። ስልክና ኢንተርኔትም እየተቋረጠ በመሆኑ በምስራቅ ወለጋ ዞን ኪረሙ ወረዳ በአማራ ክልል ታጣቂ ኃይሎች እየተፈጸመ ባለው አሰቃቂ ግድያ 15 ሰዎች በጅምላ መገደላቸው፣ በዛው ወቅት የ7 ዓመት ሕፃን፣ የ50 ዓመት አዛውንቶች እና ሌሎች ታመው የነበሩ ሶስት ሰዎች በተኙበት መረሸናቸውን ነው ምንጮች ከስፍራው የገለጹት።
በአሰቃቂ ሁኔታ የተገደሉ ሰዎች ቁጥር ሊጨምር እንደሚችልም ነው ምንጮች ስጋታቸውን እየገለጹ ያሉት። የአማራ ክልል ታጣቂዎች ከዚህ በፊት በወሎ የኦሮሞ ተወላጆች ላይ አሰቃቂ ግድያ መፈጸማቸውን እና ድርጊታቸው በአብይ አህመድ ድጋፍ ማግኘቱ እንግዲህ አይዘነጋም። ታጣቂዎቹ በምስራቅ ሸዋ ዞን በፈንታሌና በቦሰት ወረዳዎችም በዛ አቅጣጫ በፈጸሙት ወረራ በርካታ የከረዩ ኦሮሞዎችን መግደላቸውንና ንብረት ማውደማቸው አይዘነጋም። ወራሪዎቹ በቦሴትና ፈንታሌ ወረዳዎች መካከል በሚገኘው ፍንፍኔን ከጅቡቲ በሚያገናኘው ዋና መንገድ ላይ ቆርኬ ተብሎ የሚጠራውን ቦታ ስሙን አውራ ጎዳና ወደሚባል ከተማ ለውጠው የራሳቸውን ታፔላ መትከላቸው መግለጹ አይዘነጋም። የአማራ ክልል ልዩ ኃይል ሚሊሻና ፋኖ የተባሉ ታጣቂ ኃይሎች በዓለም አቀፍ ደረጃ በዘር ማጥፋት ወንጀል መወንጀላቸው እንግዲህ ይታወቃል። እንግዲህ ይህንን በተመለከተ በተለይ በምዕራብ ኦሮሚያ በመላው በወለጋ በተለይም በኪረሙ የተፈጸመውን የጅምላ ፍጅት እና ሌሎች ጉዳዮችን በአንክሮ እየተከታተለ ያለው አክቲቪስት ያያ በሽር መስመር ላይ ይገኛል። ያያ፣ ጤና ይስጥልኝ እላለሁኝ። እንግዲህ በተለይ ለአካባቢው ሕዝብ፣ በአጠቃላይ ደግሞ ለኦሮሞ ሕዝብ እንዲሁም ሰላም ለወዳድ ለሆኑ ወገኖች፣ ህዝቦች፣ የሰላም ወዳድ በአጠቃላይ ለሰላም ለሚታገሉ ወገኖች ዛሬ እንግዲህ የጨለማ ቀን ነው ማለት ይቻላል። ደም የፈሰሰበት በአጠቃላይ ከ20 እስካሁን ይሄንን ዜና እስካጠናቀርንበት ጊዜ ድረስ ከ20 የሚበልጡ የኦሮሞ ተወላጆች በምስራቅ ወለጋ ዞን ኪረሙ ወረዳ በአሰቃቂ ሁኔታ መገደላቸው ነው የተገለጸው። እና እንግዲህ ይህንን ሁኔታ እስኪ እንዴት ተከታተልከው ያያ?
አመሰግናለሁ ደጀኔ። እንግዲህ ያው ኦሮሚያ የደም መሬት ከሆነ ያው እንግዲህ ቆይቷል። ይሄ አዲስ ነገር አይደለም። ለነገሩ ግን አሁን ምስራቅ ወለጋ ውስጥ እየተካሄደ ያለው ነገር በሰው ደም እየተሰራ ያለው ድራማ ነው። ይሄ እንደዚህ አይነት በሰው ደም የሚሰራው ድራማ ላለፉት 3 ዓመታት የተለመደ ሆኗል። በዚህኛው ደግሞ ከፍተኛ ቁጥር ያለው የሰው ሕይወት በአንድ ቀን በጅምላ ሲፈጅ እየሰማን ነው። የሚገደለው ሰው ደግሞ እገሌ ነው እገሌ ነው በሚለው ላይ ድራማ እየተሰራ ነው። በጣም አሳዛኙ ነገር ይሄ ነው። ማንኛውም ሰው የሰው ልጅ ሕይወት በጣም ክቡር ነው። ይሄ ሊሰመርበት ይገባል። ማንም ሰው ሞቶ የማንም ሰው ደም ፈሶ የሚሰራ ፖለቲካ ተቀባይነት የለውም። ይሁን እንጂ አሁን ያለው ስርዓት በሰው ደም ድራማ መስራትን እንግዲህ ልማዱ አድርጎታል። አሁን በአካባቢው ዛሬ ልዩ ኃይል ገብቷል የሚባል ነገር በተጨባጭ እየተነገረ ነው። ይሄ ልዩ ኃይል ደግሞ የአማራ ክልል ልዩ ኃይል መሆኑም እየተጠቆመ ነው። የገባው ልዩ ኃይል እንደተሰማ ስምንት የአንድ ቤተሰብ አባላት የሆኑ የኦሮሞ ተወላጆች በአንድ ቀን ተፈጅተዋል። ትላንትና ነበረ ነው የሚባለው ጥቃቱ የተጀመረው። ቀኑን ሙሉ ሲካሄድ ነበር የዋለው። ይሄ ዘልቆ ኦሮሚያ ክልል የአማራ ክልል ልዩ ኃይል ገብቷል የሚባለው ነገር ከዚህ ቀደምም ሲነገር ቆይቷል። በተለይ ወደ ምዕራብ ኦሮሚያ ማለት ምስራቅ ወለጋና የአካባቢው ዞኖች የአማራ ክልል ልዩ ኃይል እንደገባ ከወራት በፊት እየተነገረ ነበረ። ይሄ ልዩ ኃይል አሁን እንደ አዲስ እንደገና በተደራጀ መልኩ በሰሜን በኩል የተጀመረው ጦርነት ተፋፍሟል በሚባልበት ሰዓት አሁን ደግሞ ተያያዥ የሆነ ነገር በምዕራብ ኦሮሚያ እየሰማን ነው ማለት ነው። እና ይሄ መንግስት ከአማራ ልዩ ኃይል ወይም የአማራ ኃይሎች ጋር በመቀናጀት ሁለትዮሽ የሆነ ወይ ደግሞ ሁለት ጫፍ ያለው ጦርነት መክፈቱን፣ አንዱ በሰሜን ወደ ትግራይ ኃይሎች፣ ሁለተኛውን ደግሞ ወደ ኦሮሚያ ማድረጉን በገሃድ እያሳየ መሆኑን ይጠቁማል። ይሄ አሁን የተከሰተው ነገር ማለት ነው። አሁን አንተ ጋር አንተ ዜናውን እያነበብክ እኔ አዲስ ስታንዳርድ ያወጣውን ዘገባ እየተመለከትኩ ነበረ። አዲስ ስታንዳርድ አሁን በለቀቀው መረጃ የገባው ኃይል ብዙ ሰዎችን መፍጀቱን እና ጦርነቱ ለሁለተኛ ቀን እየተካሄደ መሆኑን ሰለባዎቹ ደግሞ ከኦሮሞም ከአማራም አሉ የሚል ይዘት ያለው ዜና እያስነበበ ነው አዲስ ስታንዳርድ በእንግሊዝኛ ባወጣው ዘገባ። ከሁለቱም ወገኖች ሰው አነጋግሬ ያገኘሁት መረጃ ነው በማለት ነው የለቀቀው። እንግዲህ አሁን እኛ ደግሞ በተጨባጭ ባለን መረጃ እነ ማለዳ ሚዲያም ዘግበውታል። በትክክል ጦርነቱ የተከፈተው በኦሮሞ ተወላጆች ላይ መሆኑንና ጦርነቱን ደግሞ እየመሩ ያሉት የአማራ ክልል ልዩ ኃይሎች መሆናቸው፣ እነዚህም በተቀናጀ መልኩ አሁን በአዲስ ዙር ከክልሉ ከአማራ ክልል ዘልቀው ወደ ኦሮሚያ በመግባት እየፈጸሙትና እየፈጸሙ ያሉት የጅምላ ግድያ መሆኑን ነው የሚጠቁሙት መረጃዎቹ ከዚህም ከዚያም የሚመጡት። ምናልባት በሚቀጥሉት ጥቂት ቀናት ውስጥ ተጨማሪ ሰዎች ጉዳዩን በቅርበት የሚከታተሉ ምንጮችን ማግኘት ይቻል ይሆናል። አሁን እስካሁን እኔ ያለኝ መረጃ ግን በዋናነት ያው የተከፈተው ጦርነት በሰሜንና በኦሮሚያ ተመሳሳይ የሆነና በዚህ በኦሮሚያ ደግሞ የኦሮሞ ተወላጆች ላይ፣ እንግዲህ ሲቪል ሰዎች ናቸው እነዚህ፣ የታጠቁ አይደሉም። በጊዳ ኪረሙ በአሙሩ ከተማ፣ ትንሽ ከተማ ናት። ጊዳ ኪረሙ አካባቢ ነው የምትገኘው። ጥቃቱ አሁን የተፈጸመው እዛ አሙሩ ነው የሚባለው እና ጊዳ ኪረሙም የጥቃቱ ሰለባዎች እንዳሉ እየተገለጸ ነው። እንግዲህ ሲቪል ዜጎች ናቸው። እንግዲህ በኦሮሞ ነፃነት ሰራዊት ስም ነው ይሄ ሁሉ ነገር የሚፈጽሙት። የኦሮሞ ነፃነት ሰራዊት የአማራን ተወላጆች ገደለ የሚል ዜና በየጊዜው እያነሱ ያልተረጋገጠና የኦሮሞ ነፃነት ሰራዊትም በበኩሉ የተለያየ ጊዜ መረጃ የሰጠበትን ለአልጀዚራም ትዝ ይለኛል ጃልመሮ መግለጫ መስጠቱን አስታውሳለሁ። እንደውም በገለልተኛ አካል እንዲጣራ የጠየቀበት ነው። ይሄ በአካባቢው እስካሁንም ድረስ የቀጠለው ነገር ማለት ነው። እስካሁን የመንግስት አካል በገለልተኛ አካል ማጣራቱንም አልፈለገም። ምክንያቱም እንግዲህ ከጉዳዩ ጋር ተያያዥነት ያላቸው የመንግስት አካላት እንደሚገኙበት ነው የሚነገረው እና የኦሮሞ ነፃነት ሰራዊትን በዚህ በኩል አስጠቁረው አሸባሪ ነው የሚለውን ነገር ለዓለም ማህበረሰብ ለማሳየት ሲባል እየተሰራ ያለው ድራማ ነው። እንግዲህ ይሄ ድራማ ደግሞ በንጹሐን ደም እየተቀለደ መሆኑን የሚያሳዝነው እሱ ነው ማለት ነው።
እንግዲህ የኦሮሞ ነጻነት ሰራዊት አዛዥ ከዚህ በፊት በገለልተኛ አካል እዛ አካባቢ የሚፈጸሙ ነገሮች በገለልተኛ አካል እንዲመረመር በይፋዊ በሆነ ጥሪ ነበር ያደረገው። እስካሁን ድረስ በዚህኛው አካል በኩል አንድም የተወሰደ እርምጃ የለም። ምክንያቱም እጃቸው ከደም ንጹህ ስላልሆነ የብልጽግና ኃይሎች ሁልጊዜ ውንጀላ ብቻ ነው የሚያካሂዱት እና እኔ የትንሽ ይሄ ነገር አይገርምም። ምክንያቱም በተለያዩ አቅጣጫ በወለጋ፣ በጉጂም፣ በሰሜን እና ምስራቅ ሸዋም ተመሳሳይ ድርጊት ይፈጽሙና በኦሮሞ ነጻነት ሰራዊት ላይ ማላከክ አለ። አሁን ከማላከክ አልፎ ንጹሐን ዜጎችን በመካከል እየፈጁ በሌላ አካል ወገን ላይ ጣት መቀሰር ነው የምታየው። እንደገናም ደግሞ በተለይ በአማርኛ የሚተላለፉ ፕሮግራሞችን የሚያስተላልፉ ሚዲያዎች አሉ። ቀደም ብለው ነው ይሄ ድርጊት ሳይፈጸም በፊት ከአንድ 2 3 ቀናት በፊት እዛ አካባቢ ችግር ተፈጥሯል ብለው ቀደም ብለው የማልቀስ ሁኔታ ይታይ ነበር እና ይሄ ምንድን ነው የሚያመለክተው? በአንተ ክትትል?
ጥሩ ነው ያነሳኸው። እንግዲህ የኦሮሞ ሕዝብ ላይ የታወጀው ጦርነት የ military ጦርነት ብቻ አይደለም፣ የፕሮፓጋንዳም ጦርነት ነው። ከፍተኛ የሆነ የፕሮፓጋንዳ ጦርነት ነው ባለፉት 3 ዓመታት በኦሮሞ ሕዝብና በትግሉ ላይ እየተካሄደ ያለው ማለት ነው። አንዱና ትልቁ ማሳያው ይሄ በወለጋ በኩል ያለውን ጉዳይ ምን አይነት ትርጉም እንደሚሰጡት እንግዲህ በሱ ራሱ ማየት ይቻላል ማለት ነው። አሉ አሁን የተለያዩ የቀድሞው ስርዓት አቀንቃኝ ሚዲያዎች በየቀኑ በየሚዲያቸው፣ ስማቸውን መጥቀስ አስፈላጊም ሊሆን ይችላል ለሌላ ጊዜ፣ በየጊዜው በየቀኑ እነዚህን ነገሮች እየፈለጉ ምንም ነገር እንኳን ሳይኖር እየየ ማድረግ የለመዱ ሚዲያዎች አሉ። እንግዲህ አሁን ሰሞኑንም እያየናቸው ነው። ተመሳሳይ ነገር ነው።
ዛሬ አሁን የኦሮሞ ተወላጆች በጅምላ ተገድለው የኦሮሞን ለቅሶ ቀምተው እራሳቸው እያለቀሱ ነው። ኢዜማ መግለጫ አውጥተዋል። የኢትዮጵያ አንድነት ድርጅት ምናምን የሚባል ድርጅት አለ። እሱም መግለጫ አውጥቷል። የተለያዩ አማርኛ አንተ እንደምትላቸው አማርኛ ተናጋሪ ሚዲያዎች በሙሉ ይሄንን እየየ እያስተጋቡ ነው ማለት ነው። ግን የሚያሳዝነው ሰው በሰውነቱ መገደሉን ሳይሆን ከዚህ በፊት የነበረውን የኦሮሞ ነፃነት ሰራዊትን ስም የማስጠቆሩን ዘመቻ በተከተለ በዛ ቅኝት ነው እየዘገቡ ያሉት። ይሄ ነው በዋናነት ሊጠቀስ የሚገባው። አሁን ኢዜማ ያወጣውን መግለጫ አይቻለሁ። የገሌ ወገን ነው ገሌ ነው ያላለ እንኳን ቢሆንም ከዚህ በፊት በጀመሩት መንገድ ነው አሁንም የተቀኙት ማለት ነው ዘገባውን። ያ ማለት ደግሞ የኦሮሞ ነፃነት ሰራዊት የአማራ ተወላጆችን እየገደለ ነው የሚል ዜና ነው እንግዲህ ለረጅም ጊዜ በዛ አካባቢ ሲገለጽ የቆየውና አሁንም እነ ኢዜማም በለው ሌሎቹ ሚዲያዎቻቸው እየዘገቡ ያሉት ከዚህ በፊት የነበረውን እያነሱ ነው ማለት ነው። እሱን ground አድርገው በዛው መንገድ ነው እየሄዱ ያሉት። That means አሁንም ገዳዩን ወደ ኦነግ ለማምጣትና ተገዳዩን ደግሞ የአማራ ብሔር ተወላጅን ብቻ አድርጎ የመግለጽ አባዜ ነው አሁንም የያዛቸው ማለት ነው። እና ከፍተኛ የፕሮፓጋንዳ ዘመቻ ጦርነት ነው የተከፈተው ስልህ በዋናነት የመንግስት ሚዲያ የዚህ ጦርነት ዋና መሪና ተዋናይ መሆኑ ነው ማለት ነው። እና የመንግስት ያልሆኑ የሚባሉት ሚዲያዎች የሚያወጧቸውን መረጃዎች የመንግስት ሚዲያዎች የሚባሉት ያስተጋቧቸዋል። እና በቃ ሁለቱም ተያይዘው የሚዘውሩት ነገር ደግሞ በኦሮሞ ህዝብ ማንነትና ትግሉ ላይ ያነጣጠረ ፕሮፓጋንዳ ነው። እንግዲህ የፕሮፓጋንዳ የሚዲያ የበላይነት አለ። ይሄ አይካድም። ላለፉት 100 ዓመታት መሰረቱን የጣለ መንግስታዊም በለው non governmental የሆኑ ሚዲያዎች አሉ። እነዚህ ሁሉ በቅንጅት ዛሬ እየሰሩ ነው። በዛች አገር ታሪክ የግል ሚዲያዎችና ወይ መንግስታዊ ያልሆኑ ሚዲያዎችና መንግስታዊ ሚዲያዎች በተቀናጀ መልኩ በዚህ ደረጃ በኦሮሞ ህዝብ ላይ ጦርነት ሲከፍቱ ይሄኛው በታሪክ የመጀመሪያው ነው ማለት እችላለሁ። ምክንያቱም ባለፈው በኢህአዴግ በ TPLF በነበረበት ኢህአዴግ ዘመን ተቃዋሚዎችና የመንግስት ሚዲያ ለየቅል ነበሩ። ከዛ በፊት ደርግ በነበረ ጊዜ ደግሞ ተቃዋሚ የሚባል ሚዲያም አልነበረም። በኃይለስላሴ ዘመን ደግሞ ሚዲያ የሚባል ነገር ራሱ ሰው ብዙም አያውቅም። አንድ ወይ ሁለት የመንግስት ሚዲያ ቢኖር ነው። አሁን ይሄኛውን ስርዓት የተለየ የሚያደርገው መንግስት ነው ወይስ መንግስታዊ ያልሆነ ነው የሚለውን እንኳን ለመለየት እስከሚያስቸግርህ ድረስ በኦሮሞ ህዝብ ላይ የተከፈተው የፕሮፓጋንዳ ዘመቻ በጣም ገኖ ነው የሚታየው ማለት ነው። እና እውነትን ውሸት የማስመሰል፣ ውሸትን ደግሞ ክቦ እውነት የማድረግን ከፍተኛ የተቀናጀ ዘመቻ ነው የከፈቱት። ትልቅ ገንዘብ፣ ትልቅ ባጀት ተመድቦ እየተሰራ ነው። አገሪቷ በድህነት እየወደቀች፣ ሰው የሚላስ የሚቀመስ አጥቶ እየሞተ ባለበት ጊዜ ለካድሬዎችና ለሚዲያ ሰዎች የሚከፈለው ገንዘብ የትየለሌ ነው ማለት ነው። እና ከፍተኛ የመንግስት በጀት በሚፈስበት እንትን ነው እነዚህ የግል ድርጅቶችን በላቸው ሚዲያዎች ወይ ደግሞ የመንግስት ሚዲያ በተቀናጀ መልኩ የኦሮሞ ድምፅ ለማፈን፣ የኦሮሞን እየየ የኦሮሞን ለቅሶ ለመቀማት እየሄዱ ያሉበት distance በጣም አሳሳቢ ነው ማለት ነው።
ጥሩ። እስኪ ይሄ ለቅሶ መቀማት፣ በአንዱ በሞተው ሬሳ ያንን ይዞ GoFundMe ከፍቶ ገንዘብ ማሰባሰብ፣ እሱን ወደኋላ እንመለስበታለን። እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ በምስራቅ ወለጋ ዞን ኪረሙ ወረዳ በኦሮሞ ተወላጆች ላይ የተፈጸመውንና እየተፈጸመ ያለውን አሰቃቂ የጅምላ ፍጅትን ነው እየተመለከትን ያለ ነው። እንግዲህ ኪረሙ ወረዳ ከነቀምቴ በግምት 150 ኪሎ ሜትር ርቃ የምትገኝ ቦታ ነች። በዛው ልክ በቡሬ በኩል ወደ አማራ ክልል የመሸጋገሪያም መንገድ እንደሆነች ነው የምነገረው።
በዚህ አካባቢ ለረጅም ጊዜ በተለይ ኦሮሞ ጠል በሆነው ጄኔራል የሰለጠኑ የአማራ ክልል ሚሊሻዎች፣ ማለትም በአሳምነው ጽጌ የሰለጠኑና በመላው ኦሮሚያ አካባቢ ወረራ ሲያደርጉ የነበሩ ሚሊሻዎችና ፋኖ የተባሉ አሸባሪዎች የተሰማሩበት አካባቢ ነው። ቡሬም ኪረሙ ማለት እንግዲህ በቡሬ አቅጣጫ ወደ ጎጃም መሸጋገሪያ ወይ ደግሞ ወደ አማራ ክልል የመሸጋገሪያ አካባቢ ነው። በዚህ እንግዲህ በኪረሙ በተፈጸመው አዛውንቶች፣ ሴቶች፣ የ7 ዓመት ህፃን፣ አዛውንት፣ ህፃናትና ደካማ አዛውንቶች የተጎዱበት ነው። ሌሎቹ ታግተው የደረሱበት የማይታወቅበት ሁኔታ ነው። በተለይ ሸሽተው ነቀምቴ የደረሱ ሰዎች በአካባቢው 11 15 ሰዎች በአንድ ጊዜ የተገደሉበት፣ ሶስት በሽተኞች ባሉበት የተገደሉበት ከህፃንና ከአዛውንት ጋር እንደሆነ ነው የገለጹትና በአካባቢው የስልክ እንደተቋረጠም የአማራ ክልል ፋኖች እና ሚሊሻዎች አካባቢው ላይ ደርሰው ህዝቡን እንደፈጁት ነው እንግዲህ የአይን እማኞቹ እየተናገሩት ያለውና ትንሽ ግራ የሚያጋባው እና እየተለመደ የመጣው ያያ እናንተ የመንግስት ሚዲያዎች ያልካቸው ምናልባት የፓርቲ ሚዲያዎች ማለቱ ይሻላል። እንደገና ደግሞ እነኚህ ጽንፈኛ አክራሪ፣ ቀኝ አክራሪ ቡድኖች፣ የቀድሞ ስርዓት፣ የአሮጌው ስርዓት ናፋቂ ሚዲያዎች በየጊዜው ኦሮሞ ጠል ፕሮፓጋንዳዎችን እያስፋፉ ናቸው። ከዛም አልፎ ዓለም አቀፍ የሆኑ ሚዲያዎች፣ በዓለም አቀፍ በተለያዩ ሀገሮች ስም የተመሰረቱ ሚዲያዎች ግን የብልጽግናን አልፎም የቀኝ አክራሪ ንጉሳዊ አገዛዝን የሚደግፉ ሚዲያዎችም ከዚህ ስርዓትም ይሁን ከኦሮሞ ጠል ከሆኑ ወገኖች ጋር በማበር በኦሮሞ ህዝብ ላይ የጥላቻ ፕሮፓጋንዳ ሲነዙ ይታያሉ። ምናልባት ይሄ ከምን የመነጨ ይሆናል ያያ?
ልክ ብለሃል። አሁን እኔ አንድ የሚገርመኝ ነገር በአማርኛ ፕሮግራም የሚያሰራጩ የኢትዮጵያ መንግስት ያልሆኑ ወይ ደግሞ በውጭ መንግስት ስም የሚጠቀሱ ሚዲያዎች አሉ። እነዛ ሚዲያዎች ላይ የሚሰሩት አማርኛ ተናጋሪ ሰዎች ናቸው። እነዚህ ሰዎች የዛን ሚዲያ institution ዓላማ ወይ ደግሞ የዛን መንግስት ፖሊሲ የሚያንጸባርቅ ነገር ሳይሆን የራሳቸው የሆነ የራሳቸውን የፖለቲካ መስመር ወይ ደግሞ አመለካከት የሚያንጸባርቁበት ሪፖርት ነው በተደጋጋሚ የምናየው ማለት ነው። እና በዚህ በኩል ምናልባት በቂ የሆነ እነዚህን ሰዎች የማስተካከል ደግሞ አካሄዱን የማስተካከል ዘመቻ ባለመደረጉ ሊሆን ይችላል። ግን የውጭ መንግስት ነው ለማለት ሁሉ የምንረሳበት ሁኔታ ነው ያለው። ምክንያቱም ይዘታቸው አንተ እንዳልከው አሁን ካለው ብልጽግና ድጋፍ ባሻገር የድሮውን የአፄውን ስርዓት የመናፈቅ የዛን ያህል የሚሄድ ነው። እና አሁን ያለውን መንግስት ደግፈው የሚሰሩ ሚዲያዎች አሉ። በድሮም በ27 ዓመቱ አገዛዝም አይተናል። አሁን ያለውን ነገር ግን ለየት የሚያደርገው ነገር ከዛም አልፎ ሄዶ በቃ በአንድ የተወሰነ ህዝብ ጠልነት አሁን መንግስት ነኝ የሚለው አካል ለምሳሌ አሸባሪ ብሎ የፈረጀውን የራሱን ተቃዋሚ ፈርቶ፣ ማለት በፖለቲካ ጎራ ልዩነት ምክንያት ተቃዋሚውን አሸባሪ ብሎ ስለፈረጀ ብቻ አሸባሪ ብለው የሚጠሩት፣ እሱ መንግስት ግን የዛ institution ባለቤት የሆነ መንግስት ግን ለምሳሌ የእንግሊዝ መንግስት ወይ ደግሞ የጀርመን መንግስት ወይ የአሜሪካ መንግስት ኦነግን አሸባሪ ብሎ አልጠራም። ህወሓትን አሸባሪ ብሎ አልጠራም። እነዚህን ወገኖች ግን በአማርኛ የሚያሰራጩት፣ አማርኛውን ደግሞ ወደ ኦሮምኛም የሚተረጉሙት አሉ። እሱንም እንዳለው እንደወረደ ከአማርኛውን እንዳለ የሚኮርጁት እንዳለ የሚያስቀምጡም አሉ። አሸባሪ ብሎ ሲጠሩ ነው የምትሰማው። ይሄ አንደኛ የጋዜጠኛ ethics እንትንም የሚያሟላ quality አይደለም። ሁለተኛ ደግሞ ግልጽ የሆነ የፖለቲካ ዓላማ ነው የሚንጸባረቅበት። እና ይሄ አገሪቷን ፖለቲካ አሁን እያጦዘው ያለው አንዱና ትልቁ ነገር ይሄ ነው። በቃ audience ኡ እዚህ አገር ውስጥ ነው።
የውጭ ሚዲያ ነው የሚባለው በአማርኛ ሲዘግቡት ያው የመንግስትን አቋም ነው የሚያንጸባርቀው። አሁን ትክክለኛ መረጃ ከየት ነው የሚገኘው ብትለኝ ውጭ በቃ አሁን ኢትዮጵያዊ ያልሆኑ አካላት በእንግሊዝኛ የሚጽፏቸው ግልጽ የሆኑ ዜናዎች አሉ። እዛ ላይ ነው እውነቱን የምታገኘው። ይሄ መንግስት ጉዞ ወዴት እንደሆነ፣ ምን አይነት ጸረ ህዝብ የሆነ አቋም እንደያዘ የምታየው በእንግሊዝኛ ከሚወጡት ሪፖርቶች ነው እንጂ በአማርኛ የሚሰሩት ሰዎች የራሳቸውን አማራዊ የሆነ የፖለቲካ ተልእኮ ይዘው ነው እየሰሩ ያሉት። ለአንድ ብሔር የወገነ፣ ለአንድ የፖለቲካ ቡድን ወግኖ ሌላውን በጠላትነት የፈረጀ፣ ነፃ ማለት ገለልተኝነት የማይታይበት እንደዛ አይነት አሰራር ነው ማለት ነው የምናየው።
እስኪ እዚህ ላይ እስኪ እዛ ላይ ትጨምራለህ ያያ። በእርግጥ ውድ አድማጮቻችን እና ተመልካቾቻችን በወለጋ፣ በተለይ ምስራቅ ወለጋ የተፈጸመውን አሰቃቂ እልቂት ነው እየተነጋገርን ያለ ነው። ኪረሙ ወረዳ ላይ በተለይ እዚሁ አሜሪካ ውስጥ ያሉ አንድ እናት እስከ ስምንት ቤተሰብ ወይ ደግሞ ወዳጆቻ ዘመዶቻቸውን እንዳጡ ነው። ያንንም ፈልገን ለማግኘት ጥረት በማድረግ ላይ እንገኛለን። እዛ አካባቢ ዘመዶቻቸው የተገደሉባቸውና አካባቢውን የሚያውቁ ሰዎች ከጥቂት ጊዜ በኋላም ይዘን የምንቀርብ ይሆናል። እንግዲህ ያያ፣ እስኪ ዓለም አቀፉም እንበል፣ ይሄ የጽንፈኛው ቀኝ አክራሪ ሚዲያውም እንበል፣ ይሄ የመንግስት ወይም ደግሞ የድርጅት ሚዲያም በተለያየ መልኩ በኦሮሞ ላይ የፕሮፓጋንዳ ዘመቻ በሚዲያም በኩልም በመሬት ላይ ደግሞ ብልጽግና ወታደራዊ እርምጃዎችን ከፍቷል በኦሮሞ ሕዝብ ላይ። በዚህ መልኩ ይሄ የአማራ ሚሊሻ ፋኖ የተባለው ልዩ ኃይል ከዚህ በፊት የኤርትራም ወታደሮች ወለጋ ውስጥ እንደተሰማሩ የኦሮሞ ነጻነት ግንባር እና የኦሮሞ ነጻነት ሰራዊት በተደጋጋሚ ገልጸው ነበር። ብዙዎችን የሚያስገርመው እነኚህ ኢዜማ አሁን መግለጫ አውጥቷል። ሌላም ሌላም መግለጫ አውጥቶ ኦሮሞን እየኮነነ ነው። ሚዲያዎቹም በኦሮሞ ላይ ዘምቷል። ይሄ ኦሮሚያን አስተዳድራለሁ የምለው ይሄ ኦፒዲኦ አንድም ቀን ኦሮሞ በሚገደልበት ጊዜ ትንፍሽ አይልም። አሁንም በወለጋ ኦሮሚያ ወለጋ እንግዲህ ለስሙ ኦፒዲኦ ስር ነው ያለው፣ ግን ይሄ ሀገር እመራለሁ የሚለው መንግስት ስለዛ ነገር አንድ አይናገርም። ወሎ ላይ ኦሮሞ ላይ ሲጨፈጨፉ አንድ ቃል አልተነፈሱም። እንደውም አብይ አህመድ ወደ በኋላ ላይ የአማራውን ልዩ ኃይል በምኒልክ ብርጌድ የሚመራውን ልዩ ኃይል ነው ያሞገሰው። ምንድን ነው ኦሮሞ ሲጨፈጨፍ፣ ኦሮሞ አንድ ነገር ሲሆን አንድም ትንሽ እንኳን ትንፍሽ የማይሉት ምንድን ነው መሰረቱ ትላለህ?
መሰረቱ የስልጣን ጥመኝነት ነው። ያው የግል ስልጣናችን ካደላደልን ህዝቡ ቢጨፈጨፍ፣ ቢያልቅ፣ ቢራብ፣ የፈለገውን ነገር ቢሆን አያሳዝነንም ማለት ጉዳያችን አይደለም ነው በቃ በአጭሩ ባስቀምጥልህ ማለት ነው። ይሄ ደግሞ ያው ኦፒዲኦ ባለፉት ከዚህ ከ3 ዓመቱ በፊት በነበረው 27 ዓመት አገዛዝም የተላበሰው ልምድ ነው። ኦሮሞ በየቦታው ሲገደል ገዳዮቹም ራሳቸው ስለሆኑ ማንን ለማን ትከሳለህ? አሁን ደግሞ የሆነ ያለውም ነገር እኮ ይኸው ነው። እኔ አሁን የአማራ ልዩ ኃይል ከዛ ድረስ መጥቶ ወለጋ ውስጥ ኦሮሞን ገደለ ሲባል ያንን ኃይል ከመኮነን በፊት ይሄን አገር እያስተዳደርኩ ነው፣ ኦሮሚያን እያስተዳደርኩ ነው የሚለው አካል welcome ብሎ በመቀበልና በማስመታት ተባብሮት ቢሆን ነው እንጂ የአማራ ልዩ ኃይል ብቻውን እኮ የሚወገዝበት የሚኮነንበት አይመስለኝም። ምክንያቱም እንግዲህ ጠላቴ ነው ያለ አንድ የሆነ ኃይል ከሆነ ቦታ እንደፈለገ ገብቶ አንድን ጠላቴ ያለውን አካል መምታት ከቻለ ያንን ግዛት የሚያስተዳድረው የፖለቲካ ባለስልጣን አመቻችቶለታል ማለት ነው። ምንም ሌላ ትርጉም የለውም። ኦፒዲኦ ልምዱም ይሄው ነው። የኦሮሞን ሕዝብ መከላከል፣ ለኦሮሞ ሕዝብ ደጀን ማለት ጋሻ መሆን ሳይሆን ማስጠቃት ነው። 27 ዓመት ሲያስጠቃም ሲያጠቃም ቆይቷል። ሁለቱንም ማለት ነው። አሁንም እያጠቃም እያስጠቃም ነው ማለት ነው። ለዛ አይደል እንደ ኦፒዲዮን የምንኮንነው? ለዛ አይደል እንደ ኦፒዲኦ ከሃዲ ነው የምንለው እኮ ያለ ምክንያት አይደለም እንጂ እኮ 2018 ላይ እነዚህ ወንድሞቻችን ናቸው ደህና በቃ ምንም አይደለም ብለን በወደ ሰፊነት እኮ እነዚህን ሰዎች ይቅር የሚልበት ደረጃ ላይ የደረስንበት ጊዜ እኮ እናስታውሳለን። ዛሬ ግን ያ ወደ ማንነታቸው እንደውም ከዛ በከፋ ጠላታዊ፣ የከፋ አውሬያዊ የሆነ ስሜትን እንደገና በማምጣታቸው ነው የምንቃወመው። ኦፒዲኦ ለኦሮሞ ሕዝብ አይበጅም የምንለው እኮ ለዚህ ነው፣ ሌላ ነገር አይደለም። ብልጽግና ማለት ኦፒዲኦ ነው፣ ኦፒዲኦ ማለት ብልጽግና ነው። ለዛ ነው እንጂ ህዝቡን ቢከላከሉ፣ የህዝቡ ጥቃት እነሱን የሚሰማቸው ቢሆን፣ የራሳቸው ስልጣን፣ የራሳቸው አለን የሚሉት የፖለቲካ ስልጣን ለኦሮሞ ህዝብ የሚበጅና ኦሮሞን የሚከላከል ቢሆን፣ የኦሮሞን ክብር የሚያስመልስ ቢሆን፣ የኦሮሞን ጥያቄ የሚያስመልስ ቢሆን፣ የኦሮሞ ጀግኖችን ለእስር ቤት ሳይሆን ለክብር ለስልጣን የሚያበቃ ቢሆን ለምንድን ነው ኦፒዲዮን ከመሬት ተነስተን የምንጠላቸው? እኛ እኮ የስልጣን ጉጉት ቢኖረን 2018 ላይ አብይ አህመድ አይነግስም ነበር። የኦፒዲዮ ባለስልጣናት ቢሮቸውን እዛው አደላድለው አይቀጥሉም ነበር ማለት ነው። ምክንያቱም ያኔ አስመስለው ነበር እንጂ እነዚህ ሰዎች ጠላት መሆናቸው ይኸው አሁን በተረጋገጠ መልኩ እያሳዩን ነው ማለት ነው። ለዛ ነው ጥያቄን ለመመለስ ባጭሩ ኦፒዲኦ ለኦሮሞ ህዝብ የማይበጅ፣ ኦሮሞን የሚያጠቃና የሚያስጠቃ ኃይል ስለሆነ ነው አሁን እያየን ያለነውን tragedy የምናየው ማለት ነው።
እስኪ እዚህ ላይ አንድ በጣም አነጋጋሪ የሆነውና ልብ የምነካው የኦሮሞ ተወላጆች በተለይ ሚሊሻዎችን በል ልዩ ኃይልን በል በግዳጅም ተከበው ወደ እየተወሰዱ እና በአሁኑ ሰዓት በርስት ማስመለሱ በተለይ በእርስ በርስ ጦርነቱ በአማራ እና በትግራይ ክልሎች፣ በሁለቱ ክልሎች በሚካሄደው የእርስ በርስ ጦርነት ውስጥ እየተሳተፉ ያሉት የኦሮሞ ተወላጆች ናቸው። ኦሮሞዎች ወደ ርስት ማስመለሱ ዘመቻ ላይ ኦፒዲኦ ገፍቶ እየወሰደ ከዛ እየተዋጉ፣ በሌላ በኩል በምስራቅ ሸዋ በፈንታሌና በተለያዩ አካባቢዎች ወረራዎች እየተፈጸሙ ናቸው በኦሮሞዎች ላይ። በዚህ ደግሞ በወለጋ በኩልም ተከታታይነት ያለው በተለይ አብይ ከመጣ በኋላ ሰላም ያገኘበት ጊዜ የለም እና ኦሮሞዎች ርስት ማስመለሱ ላይ እያዘመተው ኦፒዲዎች፣ ቀዬው ግን በአማራ ክልል ልዩ ኃይልና ፖሊስ እየተወረረ ነው። እንግዲህ የከረዩ ኦሮሞዎችን ታውቃለህ፣ በአሁኑ ሰዓት በወረራ ስር ናቸው። አሁን ወለጋም በወረራ ስር ነው እና ኦሮሞዎች ወደዛ እየዘመቱ የአማራ ክልል ልዩ ኃይል ግን ኦሮሚያን እያጠቃ ነው። ይሄ እንዴት ነው የምታየው?
ይሄ በጣም calculated የሆነ ነገር ነው። አንድ ኦሮሞውን ሲያሞኙት ልዩ ኃይል አሰልጥነን ኦሮሚያን ለማስጠበቅ ለኦሮሚያ መከታ የሚሆን ኃይል እየገነባን ነው እያሉ መንደር ለመንደር እየዞሩ ያልነቃውን የህብረተሰባችንን ክፍል እያታለሉት ልጆቹን ወደ ጦር ሜዳ ወደ እሳት ራትነት እየመለመሉት ነው ማለት ነው። እንግዲህ እንደምናየው ወደ ሰሜን የሚዘምተው አብዛኛው ወጣት እየተመለሰ አይደለም፣ እዛው እሳት ራት ሆኖ እየቀረ ነው። ቀዬ ውስጥ ደግሞ ኦሮሚያ ውስጥ ደግሞ የሚመጣውና ኦሮሞን የሚገድለው ከሌላ ክልል የመጣ ኃይል ነው። ይሄ it's not coincidence አይደለም። ይሄ ማለት ያለ calculation በድንገት የሆነ የተገጣጠመ ነገር አይደለም። የታመነበት፣ ታስቦበት፣ ታቅዶበት የተሰራ calculated የሆነ ስትራቴጂ ነው። ኦሮሞውን ለማሞኘትና የወጣት ኃይሉን ለመጠቀም ኦሮሚያን የሚያስጠብቅ ልዩ ኃይል ልንገነባልህ ነው እየተባለ ነው ወጣቱ የሚጋዘው። ያ ወጣት ደግሞ ሄዶ የሚዋጋው የኦሮሞ ሕዝብ ጥቅም ያልሆነና እንደውም በተዘዋዋሪ ደግሞ ዞሮ ዞሮ ለኦሮሞ ሕዝብ መውደቅ ወይ ደግሞ መንበርከክ መንገድ የሚጠርግለት፣ ሌላውን አጋር የሚያሳጣ ጦርነት ዘመቻ ላይ እንዲሳተፍ ነው የሚደረገው። አሁን የኦሮሞ ሕዝብ በዚህ ሰዓት ጥያቄው በቀዬው ላይ በክብር መኖር ነው እንጂ የትኛውንም ወገን ማጥቃት፣ የትኛውንም ድንበር ተሻግሮ ማንንም መንካት አይደለም። ድሮም ሆኖ አያውቅም። ነገም ኦሮሞ እንደዚህ አይነት ዓላማ ያለው ህዝብ አይደለም። ግን ኦሮሚያ ውስጥ ዘልቆ ገብቶ ኦሮሞን የሚገድሉት ትላንትም እንደፈለጉ በሌላው ክልል ላይ ሲገድሉ የኖሩ ወገኖች ናቸው ወይ የፖለቲካ ኃይሎች ናቸው። ያንን አይነት ስርዓት ካላስመለስን፣ ኦሮሚያ በዋናነት የኦሮሞ የሚባለው ነገር ተወግዶ እኛ በፈለግንበት ሄደን ፈላጭ ቆራጭ መሆን አለብን። ቺን ሀገር ያቀና ነው አባቶቻችን ናቸው ያቀኗት። አሁንም እንደፈለግን መፈንጠዝ፣ መግደል፣ ማሰር፣ የአይን ቀለሙ የማያምረንን ሁሉ ማስወገድ መቻል አለብን የሚል ዓላማ የያዘ የፖለቲካ ኃይል ስልጣን ጨብጧል። በቃ ስልጣን ጨብጧል። ተቃዋሚ አይደለም ከእንግዲህ ማለት ነው። Now በጨበጠው ስልጣን የተገኘውን ማንኛውንም ቁልፍ ተጠቅሞ ያንን ስርዓት ለማስመለስ እየሰራ ነው። ኦፒዲኦ በዚህ ጊዜ ምንድን ነው ስራው ብትለኝ፣ እቺ የያዟትን ስልጣን ተብዬ ነገር ይዘው የራሳቸውን ሆድ እየሞሉ፣ የሆዳቸውን ስፋት እየጨመሩ፣ የኦሮሞ ሕዝብ ክብር ግን እየተዋረደ ካለበት ደረጃ ዘግጦ ታላቅ ሕዝብ እንዳልተባለ ሁሉ ተዋርዶላቸው፣ እነሱ ግን ከፍ ብለው ሆዳቸውን ሰፋ አድርገው መታየት ነው የሚፈልጉት። ለዛ ነው በዚህ calculated በሆነ መልኩ ኦሮሞን ቀዬው ላይ እያስፈጁ ያሉት ማለት ነው። ምንም ሌላ ትርጉም ሊሰጠው አይችልም።
እንግዲህ አሁን ወደ ሰሜን በተለይ በእርስ በርስ ጦርነቱ በትግራይና በአማራ መካከል እየተካሄደ ባለው ጦርነት በግዳጅም ይሁን በፍላጎታቸው የሄዱ የኦሮሞ ወታደሮችም ይሁኑ የጦር መሪዎቹ በአማራ ክልል ባለስልጣናት እና እዛ ያሉ ልዩ ኃይሎች እንደውም ባንዳ ተብለው በመካከላቸው ቅራኔ እየተፈጠረ ነው። በኦሮሞዎቹ ላይ እምነት እንደሌላቸው እየተገለጸ ነው። እስኪ ወደ ቀጣዩ ነገር ስናልፍ ያያ አሁን የአማራ ክልል ልዩ ኃይል ሚሊሻ ይሄ እየተባለ ያለው በዓለም አቀፍ ደረጃው እንኳን ወንጀለኛ፣ የጦር ወንጀለኛ እስከ መባል የደረሰበት እና እስከ መወንጀል የደረሰበት፣ ከትግራይ እንዲወጣ የተጠየቀበት ሁኔታ ነው ያለው። አሁን ከትግራይ ጋር በተለይ አማራ ክልል የሚዋሰንባቸው አካባቢዎች ከትግራይ ጋር ችግር አለባቸው፣ ከቤኒሻንጉል ጉሙዝ ጋር፣ ከኦሮሚያ ጋር፣ እንግዲህ ሌሎች ክልሎች አዋሳኝ ክልሎች በሰላም ነው የሚኖሩት እና በተለይ የአማራ ክልል የሚዋሰንባቸው አካባቢዎች ይሄ በአሸባሪ በሆነው ልዩ ኃይል እና ሚሊሻ ፋኖ ከሌሎች ክልሎች ጋር ጸብ ውስጥ ነው ያለው። ይሄ ወዴት ነው የሚያመራ ይመስላል?
ይሄማ ያው እኔ ካልገዛሁህ ኢትዮጵያ ኢትዮጵያ አትባልም እኮ ነው። ያው እንግዲህ ኢትዮጵያ አትፈርስም የሚለውን መፈክር የሚያቀነቅነው መንግስት እና የመንግስቱ ጋሻ ጃግሬዎች ኢትዮጵያ ኢትዮጵያ እያሉ ያዞን ባሚያነቡት እኮ በትክክል ለኢትዮጵያ አዝነው ሳይሆን የበላይነቴ ማለት ነው። ኢትዮጵያ በሚለው እንትን ውስጥ ከረጢት ውስጥ ያለው ነገር የበላይነት ነው። የአንድ ቡድን የበላይነት፣ የአንድ ብሔር የበላይነት ነው። እና እኔ እንጃ የአማራ ክልል አማራን በአማራነቱ ለመውቀስ ሳይሆን ክልሉ ውስጥ ያለው ችግር ግን እንደዚህ ተነግሮ የሚያልቅ ነገር አይደለም። እንዳልከው በሁሉም በኩል ማለት በሚቻልበት መልኩ በትግራይ በኩል፣ በኦሮሚያ በኩል፣ በቤኒሻንጉል በኩል፣ እንግዲህ አዋሳኞቹም እነዚሁ ናቸው። በዚህ ሁሉ በኩል እሳት ነው ያለው፣ ጦርነት ውስጥ ነው ያለው። አሁን ኦሮሚያ ጋር ይኸው አሁን እያወራን ነው። ቤኒሻንጉል ጋር ከዚህ በፊት ስንት ጊዜ የተዘገበ እና አሁንም እየተካሄደ ያለ ጦርነት ከአማራ ኃይሎች ጋር ነው። ትግራይ ጋር ዓለምን እያነጋገረ ያለው ጦርነት እየተካሄደ ነው። ምንድን ነው የሚያስብ ሰው አንድ ሰው እንዴት ጠፋ እዚህ ህዝብ መሀል የሚል ነገር ነው የሚያስጠይቀው ማለት ነው። እና ዓላማው የዓላማ አንድነት ነው። 4 ኪሎ ያለው መንግስትም ይሁን እዛ ክልል ባህር ዳር ያለውም የክልል መንግስት በጣም የሚስማሙበት ትልቁ ነገር የድሮውን ስርዓት የበላይነት በምናስመልስበት ጊዜ ጠላታችን ናቸው የምንላቸው የኦሮሞ፣ የትግራይ፣ የቤኒሻንጉል፣ ሌላው ብሔር ብሔረሰብ መመታት አለባቸው በሚለው ላይ የተስማሙ ወገኖች ናቸው ማለት ነው። ያ ባይሆንማ የፌዴራል መንግስት ተብዬው እኮ ይህንን ማስቆም መቻል ነበረበት። አማራ ክልል ለምንድን ነው ሁልጊዜ እንደዚህ notorious የሚሆነው? ለምንድን ነው ሁልጊዜ ከሁሉም ወገን ጋር ጦርነት ውስጥ የሚገባው ለምንድን ነው የሚል ነገር የፌዴራል መንግስት ያንን handle ማድረግ መቻል ነበረበት። ገለልተኛ ከሆነ ማለት ነው። ገብተዋል። ገለልተኛና ለማንኛውም ብሔር ያልወገነ ከሆነ ምንድን ነው እዚህ ጋር ያለው ችግር ብሎ አማራ ክልል ላይ ትልቅ ጥናት research ሁሉ መካሄድ አለበት። ዩኒቨርሲቲዎች አሉ እዛች ሀገር ውስጥ፣ የ social science ተመራማሪዎች የፖለቲካ ተመራማሪዎች፣ ተማሪዎች thesis ኣቸውን በዚህ መስራት ሁሉ ይችሉ ነበር። እዛ ክልል ያለው ችግር ምንድን ነው? ያው የፖለቲካ አቋም ነው እንግዲህ ከታሪክ ጋር የሚያያዝ፣ ካልገዛሁ፣ ኢትዮጵያ የኔ ካልሆነች፣ መጀመሪያም የኔ ነበረች፣ አሁንም የኔ ካልሆነች ፈርሳለች ነው የሚባለው እና እንዳትፈርስ ደግሞ እኔ መመለስ አለብኝ፣ የበላይነቴን ማስመለስ አለብኝ የሚል አቋም የያዘ የፖለቲካ ኃይል ፌዴራል መንግስትና ክልሉ ጋር በጣም የሚገጣጠም የሆነ ስትራቴጂ ነድፎ እየተጓዘ መሆኑን ነው የሚያሳየው። ደጀኔ።
ጥሩ፣ እንግዲህ አሁን እየተነጋገርን ያለ ነው እንግዲህ ቀደም ብዬ እንደገለጽኩት በምስራቅ ወለጋ ዞን በተለይ ኪረሙ ወረዳ በኦሮሞ ተወላጆች ላይ በተፈጸመው ጭፍጨፋ ቢያንስ ይህ ዜና ወይ ደግሞ ፕሮግራም እስከተጠናቀረበት ጊዜ ድረስ ቢያንስ ከ20 የሚበልጡ ሰዎች በአሰቃቂ ሁኔታ መገደላቸውን ነው። ህጻናት፣ አዛውንቶች፣ ሴቶች የሚገኙባቸው ናቸው። እንግዲህ እንደምታወቀው ኪረሙ ከነቀምቴ በ150 ኪሎ ሜትር ርቀት ላይ የምትገኝ ነች። እዛ አካባቢ ራሳቸውን መከላከል ያልቻሉ የኦሮሞ ተወላጆች ወደ ነቀምቴ መሸሻቸውን ነው ምንጮች ያመለከቱት። እንግዲህ ኪረሙ በተለይ በቡሬ በኩል ወደ አማራ ክልል የመሸጋገሪያ ማዕዘንም እንደሆነች ነው የምታወቀው። እና እስኪ ወደ መጨረሻው እንምጣና ያያ እንግዲህ ከዚህ በፊት ተገልጾ ነበር። ምናልባት የተለያዩ ተመልካቾቻችን እና አድማጮቻችን ምናልባት ላያውቁት ይችላሉ። ኪረሙ አካባቢ በተለይ ወለጋ እዛው አካባቢ ሁለት የኦሮሞ ወጣቶች ቪዲዮ ስሰራጭ ነበር። እንቅስቃሴ ላይ ያሉ ነበር። ሁለቱን የወጣ ወጣቶች እነኚህ ታጣቂ ኃይሎች እና እዛ አካባቢ የሚገኙ ደጋፊዎቻቸው ሁለቱን ወጣቶች ካሰሩ ከያዙ በኋላ ግደሉልን፣ እሰሩልን ብለው ለኦሮሚያ ልዩ ኃይል ለሚባለው ነበር ያስረከቡት እና ወጣቶች ራሳቸው በነፃነት መንቀሳቀስ የማይችሉበት አካባቢ የሆነበት ሁኔታ ነው ያለው። እና እንግዲህ እነኚህ ኢዜማን የመሳሰሉ ምናልባት እና አብንም ከጥቂቱ ጊዜ በኋላ መግለጫ ሊያወጡ ይችላሉ። የተለያዩ አካላት መግለጫ እያወጡ ናቸው። ጽንፈኛ ሚዲያዎችም ከውጭ ሀገርም ከውስጥም እንግዲህ በኦሮሞ ላይ የስም ማጥፋት ዘመቻ ከፍቷል። ኦሮሞ እየተጎዳ፣ አንተ ከዚህ በፊት እንደምታውቀው አማኑኤል የተባለውን ወጣት ደምቢዶሎ ውስጥ በአደባባይ ከረሸኑ በኋላ፣ ይሄ ስርዓት ከረሸነ በኋላ እና ሌላም ተመሳሳይ ወጣት ምዕራብ ወለጋ ውስጥ ከተገደሉ በኋላ ያንን ስዕል ወይ ደግሞ የእሱን ቪዲዮ አንስተው GoFund የተጠቀሙበት ሌላው አካል ነበር፣ የእኛ ሰው ተጎዳ ብለው። በአጠቃላይ እንግዲህ በዛ ሀገር የዚህ የቀድሞ ስርዓት ናፋቂ አሃዳዊ ንጉሳዊው አገዛዝ ሙሉ በሙሉ በሚባል መልኩ በኦሮሞ ላይ ባነጣጠረበት በአሁኑ ሰዓት መውጫው ምንድን ነው? የኦሮሞ ሕዝብ ምን ማድረግ አለበት? ምክንያቱም አሁን የተገደሉበት አካባቢ የኦሮሞ ምንም ራሱን እንኳን እንዲከላከል የጦር መሳሪያ እንዲፈታ የተደረገበት፣ ባህላዊ መሳሪያውም ህገወጥ የተባለበት ሁኔታ ነው እና መውጫው ምንድን ነው? በዚህ አይነት ሁኔታ ሁል ጊዜ ከማልቀስ።
የመጀመሪያው ይሄ ነገር አሁን በጣም ከቁጥጥር ውጭ እየወጣ ያለው የሚዲያው ጩኸት ነው። ሚዲያው እንደምትለው፣ አንተም እንዳልከው፣ ራሳቸው የገደሉትን ምስኪን ወጣት ሌላ አካል እንደገደለው በማስመሰል GoFundMe ሲለቃቅሙበት፣ የፕሮፓጋንዳ ስራ ሲሰሩበት ነበረ። ይሄ አንድ የሚያሳየው ምንድን ነው? የሚዲያ የበላይነትን ተጠቅመው እያደረጉ ያሉት ነገር ነው ማለት ነው። የኛ ህዝብ፣ የኛ የኦሮሞ ህዝብ ከዚህ አንድ ነገር መረዳት አለበት፣ ሚዲያ ምን ያህል ወሳኝ እንደሆነ። አንደኛ ሚዲያ በእጁ ያለውን ሚዲያ በሚገባ ሙሉ በሙሉ መጠቀም መቻል ያስፈልጋል። ሁለተኛ ተጨማሪ ሚዲያ የሚያስፈልግ ከሆነ የሚዲያ አቅም በጣም በትግል ላይ አስፈላጊ መሆኑን፣ ትግሉን ጨርሶ እንኳን በነፃነት የሚኖር ህዝብ ሚዲያ በጣም ወሳኝ ነው። ባደገው አገር ሚዲያ አራተኛው መንግስት ነው የሚባለው እና በተለይ ደግሞ ትግል ላይ ላለው እንደ ኦሮሞ ላለው ህዝብ ሚዲያ በጣም ወሳኝ ነው። ዛሬ ኦሮሞ ላይ ግድያ፣ ደም የሚያፈስ ጦርነት ብቻ ሳይሆን እንዳልኩት የፕሮፓጋንዳው ጦርነት አደገኛ ነው። በጣም ብዙ ሰው አልነቃበትም እንጂ እሱ በጣም አሳሳቢ ነገር ነው። ይህንን tackle ለማድረግ ትልቅ ስራ መሰራት እንዳለበት የሚጠቁም ነው። ወደ ሌላውና ማጠቃለያ ጉዳይን ለማጠቃለል፣ እኔ አሁን እዛች ሀገር ውስጥ ያለው ይሄ እርስ በርስ እንበለው ጦርነት መቆሚያ ያለው አይመስለኝም። አገሪቷ ወደ ከፋ ደረጃ እያዘቀጠች እርስ በርስ እልቂት እንዲመጣ የሚደረግ ነገር ነው። ፖሊሲ፣ የመንግስት ፖሊሲ የያዘው መንገድ ማለት ነው። አሁን ይሄ ወለጋ ውስጥ የሆነው ነገር ቀላል ነገር አይደለም። ይሄ በጣም የሚያስፈራ ነገር ነው። ገብቶሃል? አሁን እየተዘገበ ያለው የተለያዩ ዜናዎች ናቸው። እኛ ያለን መረጃ የኦሮሞ ተወላጆች እየተገደሉ መሆኑን፣ የሚገደሉት ደግሞ ከአማራ ክልል በመጡ ልዩ ኃይል አባላት መሆኑን እያስረዳ ነው። ሌላው ኃይል ደግሞ አይደለም፣ አማራ እየተገደለ ነው የሚል ነገር እያነሳ ነው። የሚዲያ ላይ ጩኸት ይህን 2-3 ቀናት ልታይ ትችላለህ። ይሄ ሊሆን ይችላል። ሌሎች ሚዲያዎች ደግሞ ኦሮሞና አማራ እየተጋደለ ነው ብሎ እየዘገቡ ነው። አሁን በግልጽ እውነተኛ የሆነ መረጃ በትክክል አንጥሮ አውጥቶ የሚያስተጋባ የዓለም ሚዲያ ወይም ገለልተኛ የሆነ ሚዲያ አይገኝም። ይሄ ወዴት ነው የሚያመራው? ይሄ እርስ በርስ ፍጅት እንዳያስከትል፣ ከዚህ የባሰ በጣም የሚያስፈራ እርስ በርስ ፍጅት እንዳያስከትል ያስፈራል። ምክንያቱም ከኦሮሞም የሚሞተው ከአማራም ሞተ ቢባል የሚሞተው ሰው ነውና ይሄ ነገር ለምንድን ነው፣ ይሄ ስርዓት ምንድን ነው የሚፈልገው የሚል ጥያቄ መጠየቅ አለበት ህዝብ፣ ከዚህም ይሁን ከዚያም ማለት ነው። ኦሮሞ እየተገደለ ነውና ኦሮሞ ብቻ ማልቀስ የለበትም። ሰው ነው ኦሮሞና ማንኛውም ሰብአዊ ፍጥረት ይሄ ነገር ለምንድን ነው የሆነው ብሎ መጠየቅ መቻል አለበት። ኃላፊነት የማይሰማውና ይሄ በሹመት ተንበሽብሾ ፈንጠዝያ ላይ ያለው ምድረ ካድሬ ይሄ ጉዳይ የሚመለከተውም አይመስለውም። አሁን ያለንበት ሁኔታ እዛች ሀገር ውስጥ ማቅ የሚያስለብስ ነው እንጂ ሱፍ የሚያስለብስ አይደለም። እና ፈንጠዝያ አልነበረም በዚህ ጊዜ። ይሄ ውርደታቸው ነው። አገሪቷን ወደ አደገኛ የሆነ እርስ በርስ ፍጅት እየመሯት ማንም ይሞት ማን ስልጣን ማደላደል ማለት በሰው ደም ስልጣንን ማስቀጠል ነው ማለት ነው። እና ይሄ ደግሞ ከአብይ አህመድ ጀምሮ ወደ ታች ያሉት ስርዓት እስከ ቀበሌ ካድሬ ምንድን ነው የካቢኔ ድረስ ያሉትን የሚመለከት ነው እና መጨረሻው በጣም ያስፈራል። ይሄ የሆነ ዓለም አቀፍ intervention ያስፈልጋል። የኢትዮጵያ ጉዳይ የተባበሩት መንግስታት ይህንን ጉዳይ በተደጋጋሚ እያነሳ ነው። የ West መንግስታት እያነሱት ነው። በወሬ ብቻ የሚጠቃለል፣ በወሬ ብቻ የሚታለፍ ከሆነ ግን ትርጉም የለውም። እኛ አሁን የምናወራው ለእኛ audience ነውና የእኛ ሰው ምን ማድረግ አለበት ወደሚለው ብንመለስ ነው የሚሻለው። እና የእኛ ሰው፣ የእኛ ህዝብ ስርዓቱ ወዴት አገሪቷን እያመራት እንደሆነ፣ በኢትዮጵያዊነት ፖለቲካ የሚሄዱትም ቢሆን የኦሮሞ ፖለቲካ ወይ ደግሞ የኦሮሞ ብሔርተኝነትን የሚያቀነቅኑ ወገኖችም ከሆኑ ሁሉም ይሄ ተመሳሳይ ጥያቄ መጠየቅ አለባቸው። ለማናችንም የሚበጅ አይነት አይደለም ይሄ እየመጣ ያለው ሁኔታ ወይ future ማለት ነው። እና ቆም ብሎ ስርዓቱ ይሄንን ነገር ማስቆም መቻል አለበት። ይሄን እንዲያስችል ደግሞ፣ እንዲያደርግ ደግሞ ዓለም አቀፍ ጫና፣ ብርቱ የሆነ ጫና እንዲደረግበት ህዝቡ መጠየቅ መቻል አለበት። ካልሆነ ግን አሁን የምንቆጥረው ሁለት፣ ሶስት፣ አራት ሰው ሞተ የምንለው ነገር ወደ መቶና ሺህ የሚቆጠርበት ጊዜ ሩቅ አይመስለኝም። እና ይሄ በጣም ነው የሚያስፈራውና ቶሎ ተጨባጭ እርምጃ ከህዝብም ይሁን ከዓለም አቀፍ ኃይሎች መወሰድ ያለበት ጊዜ ይመስለኛል በዚህ ስርዓት ላይ።
እስኪ በአንድ አጠር ባለ ጥያቄ እንጨርስ። እያያ፣ አብይ አህመድ ስልጣን እንደያዘ በኮማንድ ስር እንዲተዳደሩ ካደረጋቸው የኦሮሚያ አካባቢዎች የመጀመሪያዎቹ ጉጂና ወለጋ ናቸው። በወለጋ ባለፉት 3 ዓመታት እረፍት አላገኘም፣ ምርቱን አልሰበሰበም። የቡና ጊዜ ቡናውን አልሰበሰበም። የእርሻ ጊዜ አላረሱም። በየጊዜው የታወጀና ባልታወጀ ኮማንድ ፖስት ስር ነው ያለው። ስልክ ተቋርጦ ነው የሚቆየው። የባንክ አገልግሎት እንደዚህ ኢንተርኔት፣ ይሄ ሁሉ እኔ ትንሽ ብዙ ሰዎችን የሚያነጋግር ያለው ወለጋ ላይ ማተኮር፣ እንደዚህ አንዳንድ ወገኖች ከዋሽንግተን ዲሲ ቁጭ ብሎ ወለጋ የኛ ነው ያሉበት ሁኔታ አለ። ግን በአጠቃላይ ቀኝ አክራሪ ጽንፈኞች የሚሆኑ ይሄ ስልጣን ላይ ያለው አብይ አህመድ ቡድንም አብይን ጨምሮ ወለጋ ላይ ለምን የምለውን እስኪ ከዛ አይተን እንዝጋ።
በጣም ጥሩ ጥያቄ ነው ደጀኔ። ወለጋ ላይ ያነጣጠሩት ትልቁ ምክንያት የኦሮሞ ነፃነት ሰራዊት በዋነኛነት ሸምቆ ይህን ስርዓት በሰላም ከዚህ ስርዓት ጋር መስራት አይቻልም ብሎ ከ day one ጀምሮ በዛ አካባቢ ሸምቆ መዋጋትን ስለቀጠለ ነው። ምንም ሌላ ነገር አይደለም። የወለጋ ህዝብ የኦሮሞ ህዝብ ነው። የሌላውም የኦሮሞ ሰፊ ነው የኦሮሞ ህዝብ። በትክክል እዛ አካባቢ ላይ ያነጣጠሩት ትልቁ ነገር የኦሮሞ ነፃነት ሰራዊት ቁርጠኝነት በጣም ስላስፈራቸው ነው እና ይህንን ሰራዊት ለማስወገድ ነው። በተለያዩ ጊዜዎች ዘመቻ ከፍተዋል። ኦፕሬሽን የ2 ሳምንት ምናምን እያሉ ከ2 ሳምንት በኋላ በ2 ሳምንት ውስጥ እናስወግደዋለን ሙሉ በሙሉ የሚል ነገር ለቁጥር የሚታክት በቃ የተለያዩ ጊዜ ጀነራሎቹ እነ ብርሃኑ ጁላ ሌሎቹም በላቸው እየወጡ 2 ሳምንት ጊዜ ውስጥ ብቻ እናስወግደዋለን እያሉ ምንም ያልቻሉት ነገር ነው ማለት ነው። እንደውም ከጊዜ ወደ ጊዜ ግዛቱን እያሰፋ መሄዱና የኦሮሞ ነፃነት ሰራዊት ወደ ደቡብ፣ አሁን ደግሞ ወደ ምስራቅ ኦሮሚያም በሚገባ አድማሱን እያሰፋ መሆኑ፣ መካከለኛ ኦሮሚያም በሚገባ እየተቆጣጠረ መሆኑን ይሄ በፍጹም እንቅልፍ የሚነሳቸው ነገር መሆኑ ግልጽ ነው። እና በዋናነት ወለጋ ላይ ግን የሙጥኝ ያሉት እንደሚገባኝ ከሆነ ዋናው አስኳሉ ያለው እዛ ነው የሚል ነገር ይመስለኛል። ከመጀመሪያም ጀምሮ በአካባቢው ከፍተኛ ተቃውሞ ነበረ። ይሄ በሰላማዊ መንገድ ከዚህ ስርዓት ጋር መስራት የሚባለው ነገር የማያስኬድ መሆኑን ከመጀመሪያው ጊዜ ጀምሮ የተቃወመው የህብረተሰባችን ክፍል እዛ አካባቢ ነው። የታጠቀ ጦርም በዋነኛነት የነበረው እና ያለው በዛ አካባቢ ስለሆነ በዋና ጠላትነት የፈረጁት ለዚህ ነው። ይሄ ደግሞ ምንድነው የሚያሳየው? እዛ ላይ ያነጣጠሩ ማለት ለሌላኛው የኦሮሞ ህዝብ መካከለኛ የሆነ ጥላቻ አላቸው ማለት አይደለም። በዋናነት አቅሙ፣ መከታው፣ ጦሩ እዛ ወለጋ ውስጥ ስላለ እሱን ከደመሰስን በኋላ ሌላው እንዳሉት እንግዲህ ትግራይን እንደምስስ እንጂ ሌላው ገብስ ነው እንዳሉት ሁሉ ይህንን መቼም ሁላቸውም share ያደርጉታል። በቃ ዋና የጦር እንትኑን ከሰበርን በኋላ፣ ጦሩን ከሰበርን በኋላ ሌላው ሲቪሉን፣ ሌላው የተቀረውን የኦሮሚያ አካባቢ በቀላሉ መቆጣጠር ይቻላል የሚል ነው። ይሄ ነው በቃ ትልቁ ዓላማ እንጂ ሌላ ነገር ሊሆን አይችልም።
ጥሩ፣ እንግዲህ እዛ አካባቢ እየተፈጸመ ያለውን የጅምላ ጭፍጨፋ እየተከታተልን የምንዘግብ ይሆናል። በተለይ ምስራቅ ወለጋ ዞን ኪረሙ ወረዳ፣ በምስራቅ ወለጋ እና በሌሎች አካባቢዎች የአማራ ክልል ልዩ ኃይልና ሚሊሻ ፋኖ ተሰማርቶ እንግዲህ ህዝቡን እየጨፈጨፈና እያሸበረ መሆኑ ነው እየተነገረ ያለው። በተለይ ከኪረሙ ወረዳ ወደ ነቀምቴ ሸሽተው ወይ ተፈናቅለው የሄዱ የአይን እማኞችም ይሄንን ነው እየተናገሩ ያሉት። እንግዲህ አንዳንድ የጽንፈኛው ቡድን ሚዲያዎች በትክክል በፊት በህቡዕ ገብቶ የነበረው በአሁኑ ሰዓት በይፋ ወደዛ መሰማራቱንም እየጠቆሙ ናቸው። እንግዲህ እዛ ወለጋ አካባቢ የተሰማራው የአማራ ክልል ልዩ ኃይል ፋኖ ሚሊሻ በኦሮሞ ሕዝብ ላይ እያደረሰ ያለውን ጭፍጨፋ፣ እያደረሰ ያለውን የሽብር ድርጊት እየተከታተልን የምናቀርብላችሁ ይሆናል። በወለጋ በተጨማሪ በተለይ ሰሜን፣ በተለይ ምስራቅ ሸዋ አካባቢ በተለይ ፈንታሌና ቦሰት በተባሉ አካባቢዎች በሁለቱ ወረዳዎች መካከል ሰርጎ የገባው የአማራ ልዩ ኃይል ቆርኬ በተባለ አካባቢ የራሱን ከተማ አቋቁሟል። አውራ ጎዳና ብሎታል። እዛ አካባቢም የከረዩ ተወላጆችን እያሸበረና እየገደለ እነሱም ራሳቸውን በመከላከል ላይ ይገኛሉ። እንግዲህ የኦሮሞ ተወላጆች ለርስት አስመላሾች ወይ ደግሞ የግዛት አስፋፊዎች የተስፋፊዎችን ጦርነት እንዲዋጉ ኦፒዲኦ የኦሮሞ ተወላጆችን ወደ ሰሜን በሚልክበት በአሁኑ ሰዓት የአማራ ክልል ሚሊሻዎችና ፋኖች በኦሮሚያ ላይ ወረራ አካሄደው ህዝቡን እየጨፈጨፉ ናቸው። ይህንን ተከታትለን የምናቀርብላችሁ ይሆናል። የአካባቢው ሰዎችም አቅርበን የምናነጋግር ይሆናል። ከአብራችሁን ስለቆያችሁ ከልብ እናመሰግናለን። ከኔ ጋር የነበረው አክቲቪስት ያያ በሽር፣ ደጀኔ ጉተማ፣ በቴክኒክ በኩል ማሀዲ ጁኔዲ ነበር። የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ሰላም።